የያዕቆብ ህልም፣ ኦሪት ዘፍጥረት ቁጥር 28።
ያዕቆብ ጉዞውን ወደ አጎቱ ጀመረ። አጎቱ ላባ በጣም ርቆ ይኖር ስለነበረ ያዕቆብ ብዙ ተጓዘ። አንድ ቀን ምሽት ያዕቆብ ለመተኛት ወሰነ። ለትራስ የሚሆን ድንጋይም ነበረው። ጋደም እንዳለ ወዲያውኑ እንቅልፍ ወሰደው። ወዲያውኑም ህልም ይመለከት ጀመር። በህልሙ ያዕቆብ እስከ ሰማይ የሚደርስ መሰላልን አየ። መላእክት በመሰላሉ ላይ ወደ ላይና ወደ ታች ይሄዱም ነበር። እግዚአብሔርም ለያዕቆብ እኔ ካንተ ጋር ነኝ፣ አንድ ቀን አንተና ቤተሰብህ ይህችን ምድር ሁሉ ትቀበላላችሁ። በማግስቱ ያዕቆብ ከእንቅልፉ ሲነቃ እንደዚህ አለ፣ እግዚአብሔር በእውነት እዚህ ቦታ ላይ አለ። ህልሙን ለማስታወስ ትራስ አድርጎ የተጠቀመበትን ድንጋይ አቆመው። ያዕቆብ እግዚአብሔርን አመሰገነ፣ መንገዱንም ቀጠለ። ያዕቆብ አጎቱ ላባ ቤት ደረሰ። እዛም እየኖረ ሳለ አጎቱ ላባን በጎች በመጠበቅ ያግዘው ነበር። ከዕለታት አንድ ቀን አንድ ሴት ወደደ፣ እናም አገባ። እግዚአብሔር ያዕቆብን ባረከው፣ ብዙ ልጆችንም ወለደ። ያዕቆብም ብዙ በጎች፣ አህዮችና ግመሎች ነበሩት። አንድ ቀን እግዚአብሔር ያዕቆብን ወደ ትውልድ አገሩ እንዲመለስ ነገረው። ያዕቆብም አምላኩ እንዳለው ጉዞውን ወደ ትውልድ አገሩ ጀመረ። በጉዞ መሃል ግን ወንድሙ ኢሳውን ሲያስበው እስካሁን ይናደድብኝ ይሆናል ብሎ በማሰብ በጣም ፈራ። ወደ ኋላ ለመመለስም አሰበ። ይሁንና ያዕቆብ እግዚአብሔር እንዳለው አደረገ። እሱና ቤተሰቡ ያላቸውን ንብረት ሸክፈው ነበር የተጓዙት። ያዕቆብም አንድ አገልጋዩን ጠርቶ አስቀድሞ ስጦታዎችን ለኢሳው እንዲሰጥለት አደረገ። ኤሳው በፍጹም የተናደደ አልነበረም። እንደውም ገና ያዕቆብን ሲያየው እየሮጠ ሄዶ አቀፈው። ያዕቆብም በጣም ተገረመ። ወንድማማቾቹ ዳግም ስለተገናኙ ደስተኞች ነበሩ። ያዕቆብ 12 ወንድ ልጆች ነበሩት። ከልጆቹም አንዱ ዮሴፍ ይባላል። ያዕቆብ ዮሴፍን ከሁሉ ልጆች ሁሉ አብልጦ ይወደው ነበር። ከዕለታት አንድ ቀን ያዕቆብ ለዮሴፍ በጣም ያማረ ልብስ ገዛለት። በዚህ የተነሳ ወንድሞቹ መቅናት ጀመሩ። ለእነሱም አባታቸው የሚያማምሩ ልብሶችን እንዲገዛላቸውና ልክ እንደ ዮሴፍ ሁሉ እንዲወዳቸው ይፈልጉ ነበር። አንድ ቀን ሌሊት ዮሴፍ ህልም አየ። በማለዳም ለወንድሞቹ እንዲህ አላቸው፣ ነዶ እያሰርን ሜዳ ላይ ነበርን። የእናንተ ነዶዎች ለእኔ ነዶ ሲሰግዱ አየሁ። ዮሴፍም ሌላ ህልም አየ። እርሱም በዚህ ጊዜ ፀሐይና ጨረቃ 11 ከዋክብትም ሰገዱልኝ። አባቱም ይህ ማለት ቤተሰብህ አንድ ቀን ይሰግዱልሃል ማለት ይሆን ሲል ጠየቀው። በዚህም የተነሳ የዮሴፍ ወንድሞች ከበፊቱ በበለጠ ተናደዱ። አንድ ቀን ዮሴፍን ባዶ ጉድጓድ ውስጥ ጣሉት። ወዲያውኑ የሆኑ ነጋዴዎች እየጋለቡ መጡ። ወንድሞቹ ዮሴፍን በባርነት ሸጡት። ከዚያም በፍጥነት ወደ አባታቸው በመሄድ ዮሴፍ በአደገኛ አንበሳ ተገድሏል ሲሉ ዋሹት። እግዚአብሔር ግን ከዮሴፍ ጋር ነበር። ይህንን ታሪክ እንደወደዳችሁት ተስፋ አደርጋለሁ። ይሻሻል የምትሉት ነገር ካለ ደግሞ በ comment አሳውቁኝ። እንደተለመደው like፣ share፣ subscribe በማድረግ ለብዙ ህጻናት እንዲዳረስ አድርጉ። የሚቀጥለውን part እንድሰራላችሁ ከፈለጋችሁ ደግሞ comment section ላይ አሳውቁኝ። አመሰግናለሁ።